በተሰማሩበት የሙያ ዘርፍ ግንባር ድረስ ሄደው ለማገልገል ይቅርታ ቆርጠው መነሳታቸውን ሽኝት የተደረገላቸው የጎንደር ከተማ የጤና ባለሙያዎች ተናገሩ። ሌሎች ዜጎችም በሚችሉት ሁሉ መሰል ድጋፎችን በማድረግ ኃላፊነታቸውን ሀገራቸውን ከጥፋት እንዲታደጉ ጥሪ አቅርበዋል። አዲስ አለማየሁ ተጨማሪ አለው።
የኢትዮጵያን ሕዝብ ትላንትም ሆነ ዛሬ ነገና ወደፊትም እየገደልሁ ከስልጣን ላይ ቆያለሁ ብሎ አሰፍስፎ የመጣውን የትግራይ ወራሪ ኃይል አሳፍሮ ለመመለስ ኢትዮጵያውያን ከዳር እስከ ዳር እየተንቀሳቀሱ ይገኛሉ። ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ ድጋፉን እያሳየ ነው። ሀገር በጠላት ስትደፈር ከማየት ሞቴን እመርጣለሁ ያሉ ጀግኖችም ግንባር ላይ እየተዋደቁ ይገኛሉ። በተሰማሩበት የሙያ ዘርፍ እያገለገሉ የሚገኙ ዜጎችም እንዲሁ ወደ ግንባር ለመዝመት ዝግጅታቸውን ጨርሰው ሽኝት ላይ ያገኘናቸው የጎንደር ከተማ የጤና ባለሙያዎች በተሰማሩበት የሙያ ዘርፍ ለማገልገል ቆርጠው መነሳታቸውን ነግረውናል።
ሞዋቦ ወንዱ እባላለሁ። የመጣሁት የዚህ ጸዳ ጤና ጣቢያ ነው። ያው የምሰራው ሙያዬ BSc nurse ነኝ። ጁንታው እየዘመተ ያለ ወይም ደግሞ ማወራርዶ ሂሳብ አለኝ ብሎ አማራ ክልል ላይ በከፍተኛ እጥረት ህዝባዊ አድርጎ የመጣውን ጁንታ ሰው ባለው አቅም በሙያዬ እኔ በተማርኩበት ሙያዬ እዛው ድረስ ደርሼ የሚቆስሉ ወገኖችን በማከም እንዲሁም እስከ መጨረሻው ድረስ መስዋዕት ለመሆንም ለመታገል ቆርጬ የተነሳው መሆኑን።
ሲስተር ብርቅነሽ ነጋሽ እባላለሁ። የ BSc nurse ነኝ። ጎንደር ጤና ጣቢያ ነው የምሰራው። ስለዚህ አሁን ይሄ ጁንታ ሰብስቦ እስከ ቤታችን ድረስ ሊበላን መጥቷል። እዚህ የእኛ ወንድሞች ህይወታቸውን መስዋዕት ለማድረግ ግንባር ድረስ ደማቸው እየፈሰሰ አጥንታቸው እየተከሰከሰ ነው ያለው። እኔም ባለኝ ሙያዬ ሄጄ እነሱን ለማገልገል፣ ለማገዝ፣ ለመርዳት ዝግጁ ሆኜ ቆርጬ ተነስቻለሁ።
ስሜ ሀሰን ደሴ ይባላል። የመጣሁት ከጸዳ ጤና ሳይንስ ኮሌጅ ነው። የነርስ ባለሙያ ነኝ። ያው አሁን የምዘምተው ለሁለተኛ ጊዜ ነው። የምዘምትበት ምክንያት አንድና አንድ ነው። ያው አሁን የተደቀነብን የህልውና አደጋን እሱን ለመግታት በማሰብ ሁላችንም እነሱ ህዝባዊ ያደረጉትን ትግል እኛም ህዝባዊ አድርገን የድርሻዬን ለዚች ሀገር ለመወጣት ነው።
ድል የሚገኘው በጀግንነትና በቆራጥነት ነውና እኛም የተሰጠንን ግዳጅ እስከ መጨረሻው ለመፈጸም ዝግጁ ነን ብለዋል።
እስከ መጨረሻው ድረስ ይሄ ጦርነት እስኪያልቅ ድረስ ህይወቴንም ቢሆን መስዋዕት አድርጌ ለመክፈል ዝግጁ ሆኜ ቆርጬ ተነስቻለሁ።
ምንም አይነት challenge ኦች፣ አቀበት፣ ቁልቁለት፣ እሾህ ወይም ውርጭ ምናምን ሌላውም ነገሮች challenge ኦች ወይም ተግዳሮቶች የሚባሉት ነገሮች ሳይገቱኝ እስከ መጨረሻው ድረስ ያው የራሴን መስዋዕትነት ለማድረግ ዝግጁ ነኝ ማለት ነው።
በአንድነትና በተባበረ ክንድ ከተነሳን ከፊታችን የተጋረጠውን የህልውና አደጋ በጋራ መቀልበስ ብቻ ሳይሆን ወራሪውን ኃይል በአጭር ጊዜ ግብዓተ መሬቱን ማስፈጸም እንችላለን ያሉት የጤና ባለሙያዎቹ ለዚህ ደግሞ ሁሉም ዜጋ የአቅሙን ሊወጣ እንደሚገባ ተናግረዋል።
ሌሎች ያው ወደዚህ ትልቅ የሆነ ድልና ታሪካዊ ወደሆነ ድል እንዲቀላቀሉ ነው የምመክራቸው።
ሌሎች መዝመት አለባቸው። ምክንያቱም የህልውና ዘመቻ ነው፣ የመኖር ያለመኖር ጉዳይ ነው። ስለዚህ ምርጫ ምን ሀና ለምን የምንመርጥበት መንገድ ስለሌለ ሁሉም ሰው ተነስቶ ርብርብ አድርጎ እስከ መጨረሻው ግብዓተ መሬቱን የጁንታውን እንትን ማለት አለብን ብዬ ነው የማስበው።
ወጣቶች እኔ በተለይ እዚህ ከተማ ላይ ሆነው መጠጥ ቤት፣ ጫት ቤት፣ አልባሌ ቦታ ከመዋል ወንድሞቻችን እዛ እየተዋደቁ ነው። ስለዚህ እነሱን የማገዝ የመርዳት እንዳልኩት ቀደም ብዬ ሙያ ያለው በሙያው፣ ገንዘብ ያለው በገንዘቡ፣ እዛም አቅም የሌለውና አቅመ ደካማ ደግሞ በጸሎቱ ሁሉም የየአቅሙን የየችሎታውን አስተዋጽኦ ቢያደርግ እኔ በበኩሌ ይህን እመክራለሁ።
እንደ ህዝብ የመጣን ጠላት እንደ ህዝብ ተደራጅተን መመከት ያስፈልጋልና ሁላችንም በአንድነት መቆም ግድ ነው ሲሉ ወደ ግንባር የተሸኙ የጤና ባለሙያዎች መልእክት አስተላልፈዋል።